ወገኖቼ ያልገባኝ ነገር ቢኖር መንግስት ማለት ምን ማለት ነው? እስቲ ንገሩኝ። እንዴ መንግስት ማለት አባት ማለት አይደል እንዴ? እንዴ ምንድነው ነገሩ? አልገባኝም። እዛ እስቲ ንገሩኝ።
እኔን የገረመኝ የአማቴ የደም መቅረት አላሉ አንዱ የኔ ቢጤ። እኔን የገረመኝ ጦርነቱ ክተት የተባለው ህዝብ ያለቀው፣ ንብረት የወደመው፣ ሀገር እንዳልሆነች የሆነችው፣ ብስቁልቁል ላይ የወጣው፣ ፋብሪካዎች፣ መንገዶች ስንት ለ27 ዓመት ተደክሞባቸው የተገነቡ ግንባታዎች የወደሙት የከሰሩት፣ በሚሊዮን የሚቆጠሩ ዜጎቻችን ህይወታቸውን ያጡበት፣ የሀገር መከላከያ ሰራዊት በተኛበት የተረሸነበት፣ ክህደት የተፈጸመበት፣ ማይካድራ ላይ በሺዎች የሚቆጠሩ አማራዎች የተጨፈጨፉበት፣ እነዚህን አሸባሪ ቡድን አመራሮች ለመያዝ መሰለኝ እኮ። ታዲያስ አሁን ተለቀዋል በክብር ማለት ነው። ምንም እንዳላደረጉ፣ አንዲት ቅንጣት ሳር እንዳላጨዱ፣ አንዲት ወፍ እንዳልገደሉ በነፃ። የኛ የአማራ ልጅ ግን መሳፍንት ጥጋቡ የሞት ፍርድ ተፈርዶበት እንደነበረ ስንቶቻችን እናውቃለን? አማራ ስለሆነ ገና በጥርጣሬ ምንም ያላደረገ ልጅ ከሰው ቤት እንግድነት ሄዶ ሲበሉትና በእንቋ ሲታጠቡት ደስ ደስ ይላል የሚባል ነገር አለ። እኛ ላይ ሲፈርዱት ደስ ይላቸዋል። እነሱ ግን የሆነ ጊዜ ገለውን በነፃ ይወጣሉ። ስለዚህ በወያኔ በማሳበብ አማራንና ትግራይን አፋርን አጸዳ በሚገባ አሁን already maximum እየመጣለት ነው መሰል ማለት ነው። ከዚህ በኋላ ያሸንፉናል ብሎ አላሰበም መሰለኝ ማለት ነው። ካለው ወታደር ኦሮሚያ ክልል ላይ እንደዛ ተዘጋጅቶ ካለው ወታደር ጋር ከዚህ በኋላ እንትን አይሉንም አያሸንፉንም አይነት ነገር እሱ የሚፈልገው አይነት ግምት ገብቶለታል ይመስለኛል። ከዚህ በላይ ህዝቡን ሊያጸዳው ያልፈለገው ማለት ነው። እስከሚፈልገው መጠን ድረስ already ሄዶለታል ማለት ነው። ኦሮሚያ ክልል ላይ በጀዋር በማመካኘት ያን ሁሉ አማራ አስጨፈጨፉት። ምንድን ነው ያለው? ያ ሁሉ አማራ ከመጨፍጨፉ በፊት ጀዋር ኦሮሚያ ክልል ላይ ማተብ አስሮ የሚሄድ አማራ ካለ አንገቱን በሜንጫ እንቀለዋለን ብሎ የሰራውን ቪዲዮ እኛ ስን post ያስነሱብናል፣ ስን post ያስነሱብናል። እኛ ግን አውርተን ቁጭ አልን ነው። ስለዚህ ያቺ ስትራቴጂያቸው በሚገባ ሰርተዋታል። እስክንድርን መጀመሪያ ለምን ታሰረ? የጀዋር ማጣጫ። አሁን ለምን ተፈታ? የጀዋር የእጅ መንሻ። አማራው የአዲስ አበባ ህዝብ እንዳይነሳ።
ስሜቴን ለመቆጣጠር በጣም እሞክራለሁ። ነገር ግን ጥያቄ አለኝ። ወይኔ ጉዴ! ዶሮ የገደለና ሰው ያሳረደ ያስገደለም እኩል ፍርድ ይሰጠዋል። የተከበሩ ጠቅላይ ሚኒስቴር፣ የተከበሩ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ምን እየተደረገ እንደሆነ ልታብራሩ ትችላላችሁ? አሁን እነዚህ ሰዎች በምህረት የሚለቀቁ ናቸው ነው ወይስ ለመፍረስ ጫፍ ላይ ያለችውን ሀገራችንን እነሱ እንዲጨርሱ ሰበብ እንዲሆኑ ነው አውጥታችሁ የለቀቃችሁልን? አልገባኝም እንዴ! የጦርነት ነጋሪት እየጎሰሙ ዋሻ ውስጥ እንደ አይጥ ተደብቀው የተያዙ ሰዎችን በይቅርታ
ስብሐት ነጋ ከገደል ውስጥ ከዋሻ ሲያዝ ብዙ የመከላከያ ሰራዊት መስዋዕት ሆነዋል፣ ዋጋ ከፍለዋል፣ ህይወታቸው አልፏል። ብዙ ኢትዮጵያውያን ተዘርፈዋል፣ ተጨፍጭፈዋል። በስብሐት ነጋ የተነሳ እነ ጌታቸው ረዳንም ሆነ እነ ደብረ ጽዮንን ዋና ዘዋሪው የሴራ ጠንሳሹና በጥብጦ የሚግታቸው ዋናው አቦይ ስብሐት ነው። ይሄ ሰውዬ እንዴት ነው የተለቀቀበት? ሚስጥር ለህዝቡ ይፋ ሊሆን ይችላል። በምን ምክንያት ነው የተለቀቀው?
አሁን እዚህ ጋር የአማራ ህዝብና የኢትዮጵያ ህዝብ ጠላት ፍንትው ብሎ እየታየ ነው።
እጃችን ላይ ወድቋል ጠላታችን።
ጠላታችን አሁን እየታየ ምን አስቦ ነው ነፍሰ በላ ዱርዬ አሸባሪ አተራማሽ የሚለቀው?
እኛ ይኸውላችሁ በነ ጀዋር መሐመድ፣ በነ እስክንድር ነጋ፣ በሌሎቹ በፖለቲካም ይሁን የታሰሩት የገቡት በሌላም ጉዳይ እሱን ዝርዝር ውስጥ አንገባም፣ የራሳቸው ጉዳይ ነው። በእነሱ መለቀቅ እኛ ምንም ጥያቄ የለብንም። ይፍታቸው፣ ይሰራቸው፣ አያገባንም። ግን የዚህ የሰውዬ ችግር እየታወቀ
ኢትዮጵያን ማን እንደሚያተራምሳት ግን አሁን ፍንትው ብሎ እየታየ ነው።
አሸባሪ መሆኑ እየታወቀ፣ ነፍሰ ገዳይ እንደሆነ እየታወቀ፣ የሴራ ጠንሳሽ እንደሆነ
እኔ የዚህ ሰውዬ ድርጊት ምንም ሊገባን አልቻለም ማለት ነው። ምንም።
በምን ቋንቋና በምን ሂሳብ ነው ሊለቀው የቻለው ማለት ነው? እንደዚህ ለህዝብና ለእንትን ለሀገር የሚጠቅም ከሆነ እዚህ ሀገር በአረብ ሀገር እየተሰቃየ ያለ እህትና ወንድማችን ለምን አላስለቀቀም? ድረሱልን፣ የመንግስት ያለህ የህዝብ ያለህ እያሉ እያለቀሱ ለምን ከስራ አላስወጣም? እዛ ጋር ነፍሰ ገዳይና አሸባሪ ዱርዬ ተሚለቅ ማለት ነው።
መጀመሪያም አሸባሪና ነፍሰ በላ ወንበዴ ዱርዬ ከየቦታው ሰብስቦ ሰብስቦ ኢትዮጵያ አሁን ያለችበትን ደረጃ እያያችሁ በአይናችሁ የምታዩትን ነገር ነው መፍረድ ያለባችሁ፣ መናገር ያለባችሁ በአይናችሁ ኢትዮጵያ ምን ላይ ናት አሁን?
ታዲያ ለምንድን ነው መቀሌ ሄዶ እዛ ጋር ጌታቸው ረዳን ደብረ ጽዮንን እነሱን ለይተን ነው የምንይዘው፣ ለይተን ነው የምናስረው፣ ለይተን ነው ለምን ያታልለናል?
የኢትዮጵያ ሕዝብ ሳያውቅ ድርድር ላይ ነው ማለት ነው ሰውየው።
ነገ ጠዋት እኮ እነሱም እኮ እንደዚሁ ናቸው ማለት ነው። ነገ ጠዋት እነሱንም ቢይዝ ምንም ነገር አልሰሩም ብሎ ሊፈታቸው ነው። ይሄንንም ሰውዬ እኮ ወንጀል የለበትም ብሎ ፈታው ማለት እኮ ነው። ይሄ ነው ታዲያ እኛ እንዴት ነው ሀገራችን ወዴት እየሄደች ነው ያለችው? እንዴት ነው የሚታሰበው? ምን አስቦ ነው ይሄን ሰውዬ ሊለቅ የቻለው? ምንም ሊገባን አልቻለም። እኛ
ሬሳ ሳይቀበር
የአማራ ቁስል ሳይድን
እሱ ያስገደላቸው ሬሳ መከላከያ ሰራዊት አቦይ ስብሃትን ለመያዝ ስንት መከላከያ እንዳያለቀ
እኛ እናውቃለን። አዎ ሁላችሁም ታውቃላችሁ። ብዙ መስዋዕት ሆነዋል። ብዙ
ሰላም ሰላም friend ኦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ተመልሼ በሌላ ቪዲዮ መጥቻለሁ። የመጣሁበት ምክንያት ትናንትና በለቀኩት ቪዲዮ ላይ misinterpret ስለተደረገ ያን ነገር ለማጥራት ነው የመጣሁትኝ። በጣም እየተራገበ ነው፣ የሚሰጡትን comment ኦች እያዩቸው ነው እና የተሳሳተ መረዳት ነው ያለው አብዛኛው፣ በተለይ የጁንታው ደጋፊዎች የምታቃልጡት ነገር ከኔ ከምናገረው ጋር ስለማይገናኝ እሱን ነገር ለማጥራት ብዬ ነው የመጣሁት። አንድ ነገር መናገር የምፈልገው ነገር እዛ ቪዲዮ ላይ የተናገርኩትን ነገር መንግስት ወይም አብይ አሁን የወሰነው ውሳኔ ወቅቱን የጠበቀ አይደለም። አንደኛ ብደግፈውም ባልደግፈውም የእነሱ መፈታት ግን ወቅቱን የጠበቀ አይደለም ነው። የራሴን opinion የተናገርኩት እንደ አንድ ዜጋ፣ ጭፍን ደጋፊ እንደ ጁንታው ልጆች ጭፍን ደጋፊ መሆን አልፈልግም። ገባችሁ? የተሳሳተ ነገር ሲኖር አልቀበለውም ማለት that's my right። ጥሩ ነገር ሲኖር ደግሞ አበረታታለሁ። አሁን የተወሰነውን ውሳኔ ወቅታዊ አይደለም። ምክንያቱም በአማራ ክልል ውስጥ፣ በአፋር ክልል ውስጥ ገና ያልደረቁ ቁስሎች አሉ። ቀብረው ያልጨረሱት ቤተሰቦች አሏቸው። በነዛ መካከል ውስጥ ስለ ድል ማውራትና ስለ ምህረት ማውራት ለነዛ ሰዎች ቁስላቸውን እንደ መቆስቆስ ነው። ወቅቱን የጠበቀ አይደለም። አልቀበለውም። መንግስት ግን ከተቀበለው ያንን ውሳኔ at least ወቅቱን የጠበቀ ቢሆን ጥሩ ነው። ግን ይሄንን ማለት አብይን ወይም አስተዳደሩን አልቀበለውም ማለት አይደለም። ወደዳችሁም ጠላችሁም በአብይ አሁንም ጥርጥር የለኝም። አስረግጬ መናገር የምፈልገው ነገር አብይን መቼም በሀገሩ እንደማይደራደር፣ በህዝቡ እንደማይደራደር አሁንም 100% እርግጠኛ ሆኜ እነግራችኋለሁ። ቢደራደር ዛሬ ሳይሆን በፊት ይደራደር ነበር። ግን ያለበትን ሁኔታ ለአንቺ፣ ለእኔ፣ ለእያንዳንዳችን ያልነገረን እሱ እያለፈበት ያለው ትልቅ ከባድ የሆነ ስቃይና መከራ እንዳለም in the same time እረዳለሁኝ። Especially ኃይለኛ የኢኮኖሚ crisis ውስጥ እንዳለን ዲያስፖራው እየረዳ ነው፣ እያገዘ ነው፣ የአቅሙን እያደረገ ነው። ዲያስፖራው የሚያግዘውና የሚረዳው ነገር ጠቅላላ በሀገር ደረጃ እንኳን ሀገሪቷን ለማሳደግ የሚያስፈልገው ነገር የወደሙትን እንኳን ለመሙላት አቅም አላገኘንም ገና። ገባችሁ? ስለዚህ ያለበትን situation እረዳለሁ። ግን ይሄ ውሳኔ ወቅቱን የጠበቀ አይደለም፣ ህዝቡን ይከፋፍላል። ስለዚህ መንግስትን ብደግፈውም አብይን ብደግፈውም አሁን የተወሰነውን የአሁኑን ውሳኔ ነው አልቀበለውም ያልኩት እንጂ ብዙዎቻችሁ በተለይ ጁንታው ደጋፊዎች እንደምታቃልጡት አብይን እቃወመዋለሁ እያልኳችሁ አይደለም። መቼም አታስቡት፣ አብይን አልቃወመውም። የማልቃወመው የምደግፈውም በምክንያት ነው።
በሀገሩ ጉዳይ እንደማይደራደር፣ በህዝቡ ጉዳይ እንደማይደራደር አስረግጦ ስላሳየም ስላየሁትኝም ነው። ስለዚህ በግሌ ግን እንደ አንድ ዜጋ የተሰማኝን ነገር ተናግሬያለሁ። የተሰማኝ አሁን በተወሰነችው ውሳኔዎች በእነዚህ ሰዎች ላይ የተወሰነው ውሳኔ ወቅታዊ አይደለም ብዬ ስለማምን የራሴን ሀሳብ ነው የተናገርኩት እንጂ እናንተ ባሰባችሁት መንገድ አይደለም። ይህንን ማጥራት ስለፈለግኩኝ ነው። በአብይ ላይ ለወደፊት
እንዲህ የሰሞኑ ነገር ግራ እያጋባኝ ነው። ከትናንት ወዲያ ጀምሬ ማለት ነው። እነሱ ማለት እነ ጀዋር በመፈታታቸው ችግር የለም ይፈቱ። እነ እስክንድር፣ እነ ጀዋር፣ እነ በቀለ ገርባ በመፈታታቸው ለሁላችሁም እንኳን ደስ አላችሁ ኢትዮጵያውያን። ግን ይሄ ሰው በላ አውሬ እንዴት ጓደኞቹን ለመያዝ እያባረሩ ይሄ ሰውዬ ከእስር ቤት እንዴት ይፈታል? አደባባይ ላይ መሰቀል የነበረበት ሰውዬ እንዴት ይፈታል? የኢትዮጵያ ፖለቲከኛ እንግዲህ ያ ምን እንደታሰበ ባናውቅም እንኳን ሁሉንም ፈጣሪ ነው የሚያውቀው። ይመቻችሁ።
ፈንዲሻ እንዲህ አለች ምጣድ ላይ ሆና፣ እያረሩ መሳቅ እኔን ገባይ ገና። ጁሃርም ይፈታ ይፈታ ግደለም፣ እስከንደር ይፈታ ይፈታ ግደለም። ድሮም የታሰሩት አጥፍተው አይደለም። ሰው እንዴት ይፈታል? ያን ስብሃት ነጋ ከና አባሪዎቹ የጨቀየ በደም የሰከረ በደም፣ የአማራ እናት ለቅሶ እምባዋ ሳይደርቅ፣ የቤቷ ቃጠሎ ረመጡ ሳይጠፋ ስብሃት ተለቆ ይታወጅ በይፋ። መስሚያተን ነው እንጂ ማዳመጫ ጆሮ፣ መስሚያተን ነው እንጂ ማዳመጫ ጆሮ። ተነግረን ነበረ ባሳምነው።